የምሬ ነው። 10 ጊዜ ለብር ለብር ለ prank prank እያላችሁ አታውሩ። በቃ እግዚአብሔርን ከዚህ በላይ ምንም ልነግራችሁ አልችልም። ገባችሁ? ያ ማለት ግን እስከዛሬ ስናሳልፍ የነበረው የውሸት ነው ምናምን እናንተ እንደዚህ ምናምን እንደዛ አይደለም። ሁሉ ነገር በስርዓት ነው። ምንም የውሸት ያደረግነው ነገር የለም። ገባችሁ? የሰው ልጅ ሲግባባ ይኖራል፣ ካልተግባባ ይለያያል። አንዳንዴ ለልጆቹም ደግሞ ብለን ደግሞ ለመኖር አንችልም። ሁለታችን ካልተስማማን ቤት ውስጥ ሁለት ሰው ሰላም ከሌለ እንዴት ነው ልትኖሩ የምትችሉት? የማትከባበሩ ከሆነ መናናቅ ከመጣ ወንድ ፈራው፣ ምንም ወንድ የሚያስፈራ ነገር የለም። ምንድን ነው የምታወሩት? ትዳር ውስጥ ካልተከባበራችሁ አለቀ። ወይ ትጠፋፋላችሁ ወይ ትለያያላችሁ። እዚህ ጋር የወንድ ብቻ አይደለም የቤት ስራ፣ የሁለታችሁም ነው። የወንድም የሴትም ነው። ሴትም እንደ ሴት ተከብራ ወንድም እንደሆን ተከብሮ ወንድነቱ ተከብሮ ከኖረ ለምንድን ነው መጥፎ ነገር የሚሰማ? አይሰማም። ለምን ይሰማል? በጣም የምታስቁኝ ወንድ ፈራን እያላችሁ የምጽፉ ሰዎች። ሴት ልጅ አጉል ወንድን ለመፈታተን ምን ያህል ደረጃ እንደምትሄድ ያስ ምንድን ነው ጥፋት አይደለም? የሷ በግድ የሆነ ነገር እስኪያደርጋት ድረስ የምትፈታተነው ሴት። አሁን እንደዚህ አይነት ሴት ምን ትላላችሁ? የሰው ልጅም እኮ ይሳሳታል፣ ብዙ ነገር አለ እንዴ። ሴት ደግሞ ለማሳሳት አዳምንም ሔዋን አንድ ያሳሳተችው። እኔ ሳሳልፍ የነበረው ልክ እንደ ወንድ በቃ እንደባደብ ከምትል አይነት እንደዚህ አይነት ማል ካላት ሳምሪ ጸባይዋ እንደዛ ነው። ገባችሁ? በቃ አስተሳሰቧ እንደ ወንድ ነው። በቃ ለመጣላት ነው የምትፈልግ፣ መጣላት የሚጋብዝ አይነት ሴት ናት። ገባችሁ? ሴት ናት። ገባችሁ? ሴት ናት። ገባችሁ?